የመኪና ብድሮች፣ የ salary advance የሚባል ወይም የደሞዝ ብድር የሚባል product አለን። አስቸኳይ ብድሮች አሉን። አስቸኳይ ብድር ብለን ያስቀመጥንበት ምክንያት የደሞዙን አንድ ሶስተኛ ወስዶ immediate በሚቀጥለው ወር መክፈል ይችላል። የረጅም ጊዜ ብድር የምንሰጠው የመኪና ብድር ነው። አንድ ወር ከ15 ቀን ጊዜ ውስጥ መኪናውን deliver እናደርጋለን። አንድ ሰው የመንግስትም ይሁን የግል ሰራተኛ ሆኖ በትንሽ ብር የድርጅት ባለቤት መሆን ይቻላል። ሰው እኛ ጋር ከ3 ወር እስከ አንድ ዓመት በሚቆጥብበት ጊዜ ውስጥ ከ15% እስከ 18% ወለድ ያገኛሉ።
እንግዲህ የተለያየ አይነት የደሞዝ ጣሪያ ያላቸው ናቸው እዚህ መጥተው የሚበደሩት እና ምናልባት specific ማድረግ ከቻለን እና ሰዎች መጥተው እስከ ስንት ብር ድረስ ነው በደሞዝ መበደር የሚችሉት የሚለውን specific አድርገን ብንገልጸው ደስ ይለኛል።
ማይክሮፋይናንስ አዋጭነቱንም ሰው ተገንዝቦ የ share ሽያጭ ክፍት አድርገናል እና አምስት share በመግዛት አንድ ሰው አባል መሆን ይችላል እና አክሲዮን መግዛት ለአንድ ሰው ኢንቨስትመንት ነው።
ሰላም ጤና ይስጥልን። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን አላችሁ? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን ለተለያዩ አገልግሎቶች የምንጠቀምበትን እንዲሁም ደግሞ ካፒታል ሲያንሰን ወይም ደግሞ ለሌሎች ነገር መጀመሪያ የሚሆኑንን ብድር ሲያንሰን ልንጠቀም የምንችለው አንድ የማይክሮ ፋይናንስ ልንጠቁማችሁ ወሎ ሰፈር አካባቢ ተገኝተናል። እንግዲህ ይህ የማይክሮ ፋይናንስ ተቋም ድጋፍ ማይክሮ ፋይናንስ ይባላል። ምን አይነት አገልግሎቶችን እንደሚሰጥ እንዲሁም ደግሞ በዚህ ድርጅት ውስጥ ልታገኙት የምትችሉትን አገልግሎቶች ዝርዝር ያሉ መረጃዎችን ወደ እናንተ የምናደርስ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጤና ይስጥልን።
ጤና ይስጥልን።
እንግዲህ ድጋፍ ማይክሮ ፋይናንስ የተለያዩ የብድር አገልግሎቶችን እንደሚሰጡ የተወሰነ information ኖች ኑሮውን የመጣ ነው እና በቅድሚያ ለቃለ ምልልሱ ፈቃደኛ ስለሆንሽልኝ አመሰግናለሁ።
እሺ፣ እንኳን ደህና መጣችሁ። እኔም በጣም አመሰግናለሁ።
እስቲ እንተዋወቅ፣ ስምሽንና የስራ ድርሻሽን አስተዋውቂ።
እሺ፣ ሳራ ገላን እባላለሁ። Head of marketing and sales ላይ ነው የምሰራው።
ያው ድጋፍ ማይክሮ ፋይናንስ እንዳልኩሽ የተለያዩ የብድርና ሰዎች ለሆነ ነገር ብር ቢቸግራቸው በአፋጣኝ የብድር አገልግሎቶችን እንደሚሰጥ ሰምተን ነው እና የመጣ ነው። እስቲ ድጋፍ ማን ነው ከሚለውን ጀምርና ምን አይነት አገልግሎቶችን እንደሚሰጥ ሰፋ አድርገሽ አብራሪልኝ።
ድጋፍ ማይክሮ ፋይናንስ ከተቋቋመ ከ15 ዓመት በላይ የሆነው company ነው። ያው ምንድነው የሚሰጣቸው አገልግሎቶች? የተለያዩ አገልግሎቶችን እናቀርባለን። ብድርን፣ እንዲሁም ቁጠባን፣ አሁን ላይ ደግሞ የ share ሽያጭንም የተለያዩ ነገሮች ይዘን መጥተናል። እንደ አዲስ ራሳችንን ሪፎርም አድርገን እና ከብድሩ ብጀምርልሽ የመኪና ብድሮች፣ እንደገና ደግሞ የ salary advance የሚባል ወይም የደሞዝ ብድር የሚባል product አለን እና payday አስቸኳይ ብድሮች አሉን። ከመኪና ብድር ስጀምር ምንድን ነው፣ መኪና ላይ አንድ ሰው ተበዳሪ ለመሆን መጀመሪያ 60% የመኪናውን መክፈል ይጠበቅበታል። 40% ኡን ደግሞ የብድሩን ሽፋን ድጋፍ ማይክሮፋይናንስ ይሰጣል። እሱን በተመለከተ እኛ partner አለን፣ ሞቢሊቲ ኢ የሚባል partner አለን። መኪኖችን የሚያስመጣው ሞቢሊቲ ኢ ነው። ሶስት አይነት መኪኖች ናቸው። BYD E2፣ BYD Seagull እና BYD Song Plus የሚባሉ መኪኖች አሉ። እነሱን 60% ኡን down payment በመክፈል ቀሪውን ደግሞ ከድጋፍ ጋር በማድረግ መበደር ይችላሉ። የአበዳደሩም ሁኔታ አንድ ሰው ይሄንን ማመልከት በሚፈልግበት ጊዜ የተለያዩ office ኦች አሉን። አሁን ይሄ ዛሬ ቃለ ምልልስ የምናደርግበት head office ኣችን ነው። እንዲሁም ደግሞ showroom ኣችን ደግሞ ቦሌ ቡልቡላ ሪፌንቲ ላይ ይገኛል። እንዲሁም በተለያየ ደግሞ branch ኦች ወደ ጉለሌ አካባቢ እንቁላል ፋብሪካ ጋር፣ ኮተቤ 02 አካባቢ እና እንዲሁም ደግሞ ቃሊቲ ላይ አለን። ማለት በሁሉም ማዕዘናት ተደራሽነታችንን ለማስፋትም እንዲሁም ደግሞ ሰው በፈለገው አካባቢ ላይ ተንቀሳቅሶ አገልግሎቱን እንዲያገኝ የበኩላችንን እያደረግን ነው። እንዲሁም በተጨማሪ ደግሞ ቅርንጫፍ አሁን አዋሳ ላይ ከፍተናል።
ባህር ዳርም ላይ ለመክፈት እየተንቀሳቀስን ያለ ነው። ሌሎች ሌሎች ቦታዎችም ላይ ይሄንን አገልግሎት ማግኘት ይቻላል። እንዲሁም ደግሞ በቴክኖሎጂ የታገዘ ነው። አሁን ዛሬ ላይ ጊዜው የቴክኖሎጂ ነው። ሰው directly ረጅም ጉዞ ሄዶ አይደለም ይሄንን ነገር ማድረግ ያለበት እና website ኦቻችን ላይ፣ ቴሌግራማችን ላይ፣ ፌስቡክ፣ ሁሉም ነገር ላይ directly እኛን communicate ማድረግ ይቻላል። እንዲሁም ስልኮቻችንም ክፍት ናቸው በማንኛውም ስራ ሰዓታችን ላይ ማለት ነው እና ይሄንን ይመስላል አሁን የመኪና ብድር ላይ ባለን ነገር ማለት ነው። እንዲሁም ሌላው ደግሞ salary advance ባልኩሽ ደግሞ አንድ ሰው የመንግስትም ይሁን የግል ሰራተኛ ሆኖ ከሚሰራበት ተቋም ቋሚ ሰራተኛ መሆኑን የሚገልጽ ደብዳቤ ካመጣ ይሄንን ግልጋሎት ማግኘት ይችላል ማለት ነው። ሌላው ደግሞ አስቸኳይ ጊዜ ብድር ላይ ነው። እንደምታውቂው ሀገራችን ላይ ይታወቃል፣ financially ሁላችንም በሚባል ደረጃ መንገጫገጭ ይገጥመናል እና ምንድነው ትልቁ አላማችን እኛ ሰው ሀዘንም ደስታም እንዲሁም የተለያዩ emergency ነገሮች ሕክምናንም ቤተሰብም ለመርዳት ይፈልጋል እና ትልቁ ነገር አስቸኳይ ብድር ብለን ያስቀመጥንበት ምክንያት የደሞዙን አንድ ሶስተኛ ሰው የ gross salary ውን ማለት ነው ወስዶ immediate በሚቀጥለው ወር መክፈል ይችላል። እሱንም process ለማድረግ ደግሞ በጣም አጭር process ነው ያለው። ተቀጣሪ ከሆነበት ተቋም ጋር ብቻ ነው ተቀጣሪ መሆኑንና የታደሰ መታወቂያ ነው እኛ ጋር ይዞ መምጣት የሚጠበቅበት። ወዲያው ይሄን ግልጋሎት ማግኘት ይችላል። አንድ ሶስተኛ የደሞዙን የሚለውን ማለት ነው። እነዚህን ይመስላሉ loan product ኦቻችን ላይ ያለን ነገር ማለት ነው። በተጨማሪ ደግሞ ወደ saving ስመጣ saving ላይ በጣም attractive የሆነ fixed time deposit የሚባል ፓኬጅ አለን እና ሰው እኛ ጋር ከ3 ወር እስከ አንድ ዓመት በሚቆጥብበት ጊዜ ውስጥ እንደ የፍላጎቱ በገንዘብ መጠን ያው የሚወሰን ይሆናል። እሱን ለማስረዳት አሁን ሰፊ የሆነ የራሱ የሰው ፍላጎት ላይ እንዲሁ በአካልም ይሁን በምንሰጣቸው አገልግሎቶች እንደነገርኩሽ እዛውም ሆነው ማግኘት በሚችሉበት እሱን ማብራሪያ መስጠት እንችላለን። ነገር ግን እሱ ላይ ትልቁ እንትናችን ከ15% እስከ 18% ወለድ ያገኛሉ እና በጣም attractive የሆነ ፓኬጅ ነው። Fixed time deposit ላይ እኔም ለሁሉም ሰው ገንዘቡ idle ሆኖ specially ለሚቀመጥ ሰው፣ ደሞዝተኛ ሆኖ ቀጣይ ቢዝነስ መስራት ለሚፈልግ ሰው ትልቅ እድል ስለሆነ ይሄንን ነገር ሁሉም ሰው እንዲጠቀምበት ያው ጥሪ ያቀርባለሁ ማለት ነው። ይሄንን ይመስላል saving ላይ ያለን ነገር። ሌላው ደግሞ ምንድን ነው አሁን ትልቁ ነገር እነዚህን product ኦች ይዘን ስንመጣ ይሄ ማይክሮፋይናንስ አዋጭነቱንም ሰው ተገንዝቦ የ share ሽያጭ ክፍት አድርገናል እና እሱ ላይ share እንዲገዙ ከ1,000 ብር ጀምሮ እስከ አምስት share በመግዛት አንድ ሰው አባል መሆን ይችላል እና ይህንን ጥሪ ሳቀርብ እናንተንም ጨምሮ ነው ማቀርበው እና በትንሽ ብር የድርጅት ባለቤት መሆን ይቻላል። ይሄ የሚያድግ ተቋም ነው። ፋይናንስ ተቋም ሁሉም ሰው ወደፊት ቢኖረው የሚመርጠው ነው ብዬ አስባለሁ፣ እኔንም ጨምሮ። ምክንያቱም እንደምናውቀው የሀገራችን ኢኮኖሚ ያው ይታወቃል ያለው ነገር፣ inflation ኑም ሁሉም ነገርና ትንንሽ ገንዘቦችን ካለመናቅ ትልልቅ ገንዘብ ላይ ብቻ አይደለም invest ማድረግ የሚቻለው እና በትንንሽ እንትኖች ገንዘቦች የድርጅት ባለቤት መሆን ይቻላል እና ይሄ ሁሉንም የህብረተሰብ ክፍል ባማከለ መልኩ ስለሆነ ጥሪዬን አቀርባለሁ። ሁሉም ሰው ከኛ ጋር ቢሰራ እንግዲህ መጥቶ ይሄው head office ኣችንንም በአካል ማየት ይቻላል። Showroom ኣችንንም እንደነገርኳችሁ ደግሞ የተለያየ ቦታ ላይም አለን። ግልጋሎታችንን ማግኘት ስለሚቻልም ባለቤት ብትሆኑ ጥሩ ነው እና የ share ላይ አሁን ከፍተኛ እንቅስቃሴ አድርገን እየሰራን ነው። ያሉንም product ኦች አዋጭ ናቸው። እንዲሁም ደግሞ በቀጣይነት ደግሞ እንደ ሰው ፍላጎት የተለያዩ ነገሮችን ወደ ገበያ ይዘን እንመጣለን። እያጠናናቸው ያሉ ስራዎች አሉ። ስለዚህ በእኛ በኩል ለሁሉም ሰው ነው። ይሄ ማለት ምንም የተለየ formality የሚጠይቅ ነገር አይደለም እና አንድ ሰው የሀገራችን ነዋሪና እንዲሁም በቃ ማንነቱን የሚገልጽ መታወቂያ ብቻ ነው የሚያስፈልገው ከኛ ጋር join አድርጎ ለመስራት እና በዚህ ጥሪዬን አቀርባለሁ።
ጥሩ። እስቲ specific እናድርጋቸውና ስለ ደሞዝ ብድሩ እናንሳ። ያው ብዙ ሰዎች የሚፈልጉት ይመስለኛል እና ስለ እሱ እስቲ የተወሰነ ማብራሪያ ብትሰጪኝ። የደሞዝ ብድር የምትሰጡት ምን ያህል ቆጥቦ ነው የሚሆነው? እንዲሁም ደግሞ በምን ያህል ጊዜ ውስጥ፣ በተጨማሪም እስከ ምን ድረስ ነው የብድር ገደቡ፣ ማለትም የምትሰጡት እስከ ስንት ድረስ ነው?
Salary advance ን አሁን በተመለከተ አንድ ሰው ሊበደር የሚፈልገውን 10% መቆጠብ አለበት። ነገር ግን 10% ቁጠባ ብለን ስንል ጊዜ ገደብ አናስቀምጥም። አንድ ሰው ብድሩን ቶሎ ሊፈልግ ስለሚችል ዛሬም 10% ኡን ሊቆጥብ ይችላል። ስለዚህ እኛ የምናስቀምጣቸውን formality ዎች ላሟላ ሰው እንደነገርኩሽ ተቀጣሪ ከሆነበት ተቋም ቋሚ ሰራተኝነቱን የሚገልጽ ደብዳቤ እንዲሁም ደግሞ የታደሰ መታወቂያ ይዞ እስከመጣ፣ ምክንያቱም ያው loan በባህሪው ራሱን የቻለ መመለሻ የምንላቸው እኛ የምናስቀምጠው የራሳችን formality ዎች ስላሉ እሱን ለማካሄድ የምንጠይቃቸው ነገሮች ከተቀመጡልን immediate መስጠት እንችላለን። ምንም የጊዜ ገደብ ብለን እንደዚህ ያህል ጊዜ መቆጠብ አለበት ሳይሆን መቆጠብ የሚፈልገውን 10% እሱን እንትን እንላለን ማለት ነው። ከፍተኛ ብለን ያስቀመጥነው አሁን የአንድ ወር ደሞዝ ወዲያው መውሰድ ይችላሉ። Future ላይ ደግሞ እያስተካከልን እንደየሰውን ፍላጎት የምናየው ይሆናል ማለት ነው።
ጥሩ። ምናልባት ለቢዝነስ ለሚጀምሩ ሰዎች ወይም ደግሞ ገና ትናንሽ ካፒታል ይዘው ወደ ቢዝነሱ መቀላቀል ለሚፈልጉ ለእነሱስ የማይክሮ ፋይናንሱ ያሰበው ነገር የለም ወይ?
አለ፣ ያሰበው ነገር አለ። አሁን እኛ እያደረግናቸው ያሉ ጥናቶች አሉ። በእርግጠኝነት በቅርቡ ወደ ገበያ እናወጣዋለን። ይሄንን እሱ ላይ ነው ያለነው። ሌላው ደግሞ payday ላይ ነው። Payday ላይ ደግሞ እንደነገርኩሽ ነው። አስቸኳይ ጊዜ ስለሆነ፣ የአስቸኳይ ብድር ስለሆነ አስቸኳይ ነው የምንሰጠው። ማለት ሰው ልክ እንደፈለገው ቶሎ ግማሽ ቀንም አንድ ቀንም በማይፈጅ መልኩ ተቀጣሪ የሆነበትን ተቋም ደብዳቤ የሚገልጽና የታደሰ መታወቂያ ይዞ ከመጣ ወይም ደግሞ ካለበትም ሆኖ apply ካደረገ እኛ እሱን ማድረግ እንችላለን።
ምናልባት እስቲ ስለ ዋስትናው ማንሳት ከቻልን፣ እናንተ ጋር መጥተው አሁን ሰዎች ሲበደሩ ምን አይነት ዋስትናዎችን ነው ማቅረብ የሚጠበቅባቸው?
እንደነገርኩሽ ነው። Payday ላይ አሁን ከሚሰሩበት ተቋም ቋሚ ሰራተኛ መሆናቸውን ነው የሚገልጽ ነገር ነው እና መታወቂያቸውን ነው። Immediate ስለሆነ በሚቀጥለው ወር ከዛው ነው ደሞዛቸው የሚቆረጠው። ስለዚህ ለድጋፍ አነስተኛ ብድር አቅራቢ ተቋም የሚል ደብዳቤ ብቻ ነው የሚያስፈልገው። ይህንን ይመስላል እዚህ ላይ ያለን ነገር።
እስቲ ስለ መስፈርቶቹ እናንሳቸው። ያው እናንተ እንደ ብድር ተቋም የአጭር ጊዜ ብድሩን አሁን ላይ ትኩረት እያደረጋችሁ ብትሰሩ የረጅም ጊዜ ብድርም ደግሞ እያጠቃለላችሁበት የምትመጡበት አካሄድ ይኖራችኋል እና ምናልባት ሰዎች እነዚህን አጠቃላይ የብድር አገልግሎቶች የሚፈልጉ ሰዎች ምን አይነት መስፈርቶችን ነው ማሟላት ያለባቸው? በተጨማሪ ደግሞ አክሲዮንም ስለምትሸጡ አክሲዮኑን ለመግዛትስ ምን አይነት መስፈርት ያስፈልገዋል?
አሁን የረጅም ጊዜ ብድር የምንሰጠው የመኪና ብድር ነው። የመኪና ብድር ያው በ3 ዓመት ጊዜ ውስጥ ነው ያመላለስ ሁኔታው ማለት ነው። መኪናውን ለመቆጠብ ፍላጎት አንድ ሰው ካሳየበት ጊዜ አንስቶ በሚኖረው እንቅስቃሴያችን ላይ የታደሰ መታወቂያ እኛ ጋር saving ማድረግ ይጠበቅበታል። እንዲሁም ደግሞ እኛ ያንን saving ለፈጸመበት account ከፍተን ያለው ሙሉ መረጃ የ customer ኡን ወስደን book እንሰጣለን፣ ደረሰኝ እንሰጣለን እና በ1 ወር ከ15 ቀን ጊዜ ውስጥ መኪናውን deliver እናደርጋለን። ያው deliver የሚያደርገው partner ኣችን ነው። ከ partner ኣችን ጋር የራሳችን የሆነ process ስላለን ማለት ነው። Partner ኣችን ቀደም ብዬ ገልጬዋለሁ፣ ሞቢሊቲ ይባላል እና ያከፋፈል ሁኔታው ግን በ3 ዓመት ጊዜ ውስጥ ነው። ረጅም ብድር የምንሰጠው እሱን ነው። Cash ን በተመለከቱ ያሉ ብድሮቻችን ደግሞ እነዚህን ይመስላሉ። Share ን በተመለከተ ደግሞ ያው share በባህሪው ለሰውም gift እስከ መስጠት አሁን ለልጆች ይገዛሉ ወላጆች በልጆች ስም። ስለዚህ ምንድን ነው፣ የታደሰ መታወቂያ ነው፣ አንድ ሰው ማንነቱን የሚገልጽ ነገር ነው የሚያስፈልገው። እንዲሁም ደግሞ ለልጆች ወይም ለሌላ ሰው መግዛት ሲፈልግ ደግሞ ያ ሰው የቤተሰብ አካል ከሆነም እንዲሁም ተወካይም ከሆነ ያንን ነገር አምጥቶ መግዛት ይችላል። ማንኛውም ከ5,000 ብር ጀምሮ ማለት ነው። የአንድ share ዋጋ 1,000 ብር ነው። አምስት share ገዝቶ በ5,000 ብር አባል መሆን ይችላል። ከዛም በላይ ግን እስከ 10,000 share ኦች መግዛት ይችላል ማለት ነው።
ጥሩ። ያው የአጭር ጊዜ ብድር አላችሁ እንዳልሽኝም ደግሞ የደሞዝን እንደ በትንሹ ጠቅሰሽልኝ ነበር እና ምናልባት የአጭር ጊዜ ብድሩን ሰዎች ሲከፍሉ በምን ያህል ጊዜ ውስጥ ነው መክፈል ያለባቸው?
አሁን አስቸኳይ ብድር መበደር የሚችሉትም የደሞዛቸውን አንድ ሶስተኛ ነው። ልክ በቀጣይ ደሞዛቸው ላይ እሱን መክፈል ይጠበቅባቸዋል።
በአንድ ወር ጊዜ ውስጥ።
አዎ። የ salary advance ደግሞ በ3 ወር፣ የአንድ ወር ደሞዝ የወሰደ በ3 ወር ጊዜ ውስጥ መክፈል ይችላል። እስከ 3 ወር ባለው ጊዜ ውስጥ ማለት ነው።
ጥሩ። እስቲ የተወሰኑትን እናንሳና ምናልባት አሁን አንዳንድ ሰዎች መክፈል ከሚጠበቅባቸው ጊዜ ቀደም ብለው የሚከፍሉ ይኖራሉ። እንዳልሽኝ ከ3 ወር በፊት በአጭር ብድር ውስጥ ማለት ነው። እና ምናልባት ቀድሞ ሲከፍሉ የሚኖረው የወለድ መጠን ላይ ወይም ደግሞ percent ኡ ይቀንሳል?
አዎ፣ interest ማንኛውም ሰው ባልተገለገለበት ገንዘብ ላይ አይከፍልም። ይሄ እንደ ሕግም የተቀመጠ ነገር ስለሆነ ሰው ቀድሞ pay off ማድረግ ከፈለገ በዛ ጊዜ ገደብ ውስጥ ነው calculate ተደርጎ ያንን ገንዘብ የሚዘጋው እንጂ ላልተገለገለበት ጊዜ ያንን ገንዘብ አይከፍልም።
እስቲ ስለ ወለዳችሁ የተወሰነ እናንሳ።
እሺ፣ salary advance ላይ 15.5 ነው። የመኪና ብድሮች ላይ 14.5 ነው። እንዲሁም አስቸኳይ ብድር ላይ ደግሞ service charge ብቻ ነው ያለው። ለምሳሌ 10,000 ብር የሚበደር ሰው service charge 575 ብር ብቻ መክፈል ነው የሚጠበቅበት። እነዚህን ይመስላሉ።
ጥሩ። ከወለድ ነፃ አገልግሎቶች የሚፈልጉ ግለሰቦችም ይኖራሉ እና ምናልባት ለእነሱስ ከወለድ ነፃ አገልግሎት አላችሁ ወይ?
አዎ፣ ከወለድ ነፃ አገልግሎቶች በደንብ አሉን፣ እየሰራንበትም እንገኛለን።
ጥሩ። እስቲ የተወሰነ ስለ ቁጠባ አይነቶቹ እናንሳና የተለያየ አይነት የቁጠባ አይነት እንዳለ የተወሰነ information አለኝ። እናንተ አገልግሎት የምትሰጡት ላይ ምን አይነት የቁጠባ አይነቶችን ነው የምትሄዱበት?
Saving ን በተመለከተ fixed time deposit የሚባል attractive package አለ። የጊዜ ገደብ ቁጠባን እንደማለት ነው እና እሱ ላይ ምንድን ነው ትልቅ interest ነው ያስቀመጥነው። Fixed time deposit ላይ ከ15 እስከ 18% ነው ያስቀመጥነው። ያው እንደየብሩ ደግሞ attractive ነት negotiate ማድረግ እንችላለን በስምምነት። ስለዚህ ሰው ይሄንን ተመልክቶ ለምሳሌ idle ሆኖ የሚቀመጥ ገንዘብ ያለው ሰው፣ ያው ይሄንን ስል ገንዘብ idle ሆኖ ይቀመጣል ማለት አይደለም። ያው ኢንቨስትመንት ነው። ይሄም አንዱ ኢንቨስትመንት ነው ከ share ም ውጪ ከምንለው ወይም ደግሞ ሰው መልሶ ገንዘቡን ማውጣትና መጠቀም ስለሚፈልግ በዛ ጊዜ ገደብ ውስጥ ግን የተሻለ ነገር ወለድ እንዲያገኝለት የሚፈልግ ከሆነ እኛ ጋር ይሄ በጣም ጥሩ ያስቀመጥንበት interest package አለን እና ይህንን አገልግሎት ማግኘት ይችላሉ መጥተው ማለት ነው።
ያው እንግዲህ ብዙ አይነት ማይክሮ ፋይናንሶች አሉ። ሁሉም ደግሞ የራሳቸውን ለየት የሚያደርጋቸውን ነገር ይዘው ይመጣሉ እና ድጋፍ ማይክሮ ፋይናንስ ምን ለየት ያለ ነገር ይዞ ብቅ ብሏል?
እሺ፣ እኛ ጋር አሁን holiday package የሚባል አለ። Gift card ኦቻችንን ከሁለት ሱፐር ማርኬት ጋር አብረን እንሰራለን፣ ከኩዊንስ እና ከሸዋ ሱፐር ማርኬት ጋር። በእነሱ ጋር ያሉን እንትን ካርዶች አሉ። እሱ ላይ ምንድን ነው ማንኛውም ሰው ያው ልክ ሌላውን salary advance ም አስቸኳይ ብድርም የሚወስዱ ሰዎች እንደሚያደርጉት formality አሟልተው ከ1,000 ብር እስከ 10,000 ብር ድረስ gift card ኦች ለበዓል፣ ለተለያዩ ፕሮግራሞች መውሰድ ይችላሉ። ሰው ለቤተሰቡም ስጦታ መስጠት ከፈለገ በዛ ጊዜ ውስጥ ገንዘብ ላይኖረው ይችላል። ስለዚህ ይህንን ደግሞ እኛ ለየት ያለ ፓኬጅ አድርገን አምጥተናል። Gift card ኦች አሉን፣ አስቤዛ ማድረግ ለሚፈልግ ማለት ነው።
እንግዲህ የተለያየ አይነት የደሞዝ ጣሪያ ያላቸው ናቸው እዚህ መጥተው የሚበደሩት እና ምናልባት specific ማድረግ ከቻለን እና ሰዎች መጥተው እስከ ስንት ብር ድረስ ነው በደሞዝ መበደር የሚችሉት የሚለውን specific አድርገን ብንገልጸው ደስ ይለኛል።
Salary advance ን አሁን payday ላይ አሁን ነግሬሻለሁ ያለውን ነገር ማለት ነው። Payday ን በተመለከተ አስቸኳይ ስለሆነ የደሞዙን የአንድ ሰው አንድ ሶስተኛ ነው የሚበደረው ማለት ነው፣ ያልተጣራ ደሞዙ ማለት ነው። Salary advance ላይ ደግሞ እስከ 150 ሺህ ብር ድረስ፣ እስከ 150 ሺህ ብር ድረስ ሰው መበደር ይችላል። ይሄንን ይመስላል።
በጣም ጥሩ። እስቲ ስለ share ኡና ስለ አክሲዮኑ እናንሳ። ያው ብዙ ጊዜ ሰዎች አክሲዮን የሚገዙት ብራቸው ቁጭ እንዳይል የተሻለ መፍትሄ ተብሎ የሚገለጸው አክሲዮን መግዛት የሆነ ነገር ላይ invest ማድረግ ነው እና ከዛ ውስጥም ደግሞ አንደኛው አክሲዮን ነው። ምናልባት አሁን አክሲዮን መግዛት ምን አይነት ጥቅሞች አሉት፣ እንዲሁም ደግሞ ድጋፍ ጋር ደግሞ መጥተው አክሲዮን share ሲሆኑ ምን አይነት ጥቅሞች ይኖሩታል የሚለውን ስለ share ኡ ስለ አክሲዮኑ ጠቅለል አድርገሽ አብራሪልኝ።
እሺ፣ ያው እንደምታውቂው አክሲዮን መግዛት ማለት ለአንድ ሰው ኢንቨስትመንት ነው፣ ማለት እያደገ የሚሄድ ነገር ነው። As a company አሁን እኛ እንግዲህ በምንሰጣቸው product ኦች፣ እያጠናናቸው ባለናቸው product ኦቻችንም፣ አሁን እየሰጠናቸውን ባሉ ግልጋሎቶቻችን አትራፊና እያደገ የሚሄድ ተቋም ነው። ስለዚህ ማንኛውም ሰው አክሲዮን ቢገዛ ጥቅሙ የትርፍ ድርሻ ክፍፍል ላይ ተካፋይ ይሆናል። እንዲሁም ደግሞ የዚህ ድርጅት ባለቤት በመሆኑ ብቻ የትኛውንም አገልግሎት ቅድሚያ የማግኘት እድል ይኖረዋል። ስለዚህ ኢንቨስትመንት ነው ለሰው፣ ይሄ ትልቅ ኢንቨስትመንት ነው። በትንንሽ ብሮች የተፈቀደ ኢንቨስትመንት ነው። ስለዚህ ተቀላቀሉንና አብረን እንስራ።
ጥሩ፣ እንዳልኩሽ የተለያዩ ማይክሮ ፋይናንሶች አሉና አክሲዮን መግዛት ደግሞ በውስጡ የተሻለ ነገር አለው። እንዲሁም ደግሞ አክሲዮን ሲባል ድርጅት እንደ መግዛትም ተብሎ ይታሰባል። ምክንያቱም ብርሽ የሆነ ስራ እየሰራ ነው ተብሎ ስለሚታሰብ እና ምናልባት ማይክሮ ፋይናንሳችሁ የእናንተ ብዙ ለየት ነገር አድርጎ ይዞ የመጣው ነገር ካለ ብንጠቅስ፣ እንዲሁም ደግሞ እናንተ ጋር ቢመጡ invest ቢያደርጉ፣ የብድር አገልግሎቶችን ቢጠቀሙ፣ እንዲሁም አክሲዮኖችን ቢገዙ ተጠቃሚ ናቸው ብላችሁ ታስባላችሁ ወይ?
አዎ፣ በጣም እንደነገርኩሽ እንደገለጽኩልሽ ነው። አንደኛ ከምንሰጣቸው አገልግሎቶች plus ደግሞ ምንድነው እኛ አሁን ጊዜው የቴክኖሎጂ ነው እና በቴክኖሎጂ የታገዙ ነገሮችን በጣም ቀላልና ብዙ የቢሮክራሲ ባልበዛበት አይነት መልኩ ነው ሁሉን ነገር የማድረግ ፕላን ያለን፣ እያደረግንም ያለ ነው። ስለዚህ ማንኛውም ሰው እኛን ሲቀላቀል ያሉን product ኦቻችን አዋጭ ናቸው። Plus ደግሞ future ም ለሚኖሩን የትኛውም አይነት product ኦቻችን ተጠቃሚ ነው የሚሆኑት። ብዙ እየተጠኑ ያሉ በሰውም demand ደግሞ ወደፊት ክፍት የምናደርጋቸው ነገሮች አሉ። ስለዚህ በደንብ ተጠቃሚ ናቸው። የትኛውም ሰው እኔንም ጨምሮ፣ ለምሳሌ እኛ ሀገር ላይ ይሄ የገንዘብ financial literacy እውቀታችን በጣም ውስን ነውና ዝም ብለን አሁን የምናጠፋውን ገንዘብ በቀላሉ የድርጅት ባለቤት እንሆንበታለን። ማለት invest ለማድረግ ትልቅ ገንዘብ አይጠይቅም። ስለዚህ financial ተቋም ነው። Financial ተቋም ውስጥ ራሱ ባለቤት መሆን ደግሞ ራሱን ችሎ የሚያስገኘው ጥቅም አለ። ሰው ወደፊት ብሎ ሲያስብ ያው ትልቅ ኢንቨስትመንት ነው። ስለዚህ ኑና አብረን እንስራ።
ጥሩ፣ እንግዲህ ያው አሁን ላይ በትኩረት ያነሳናቸው የአጭር ጊዜ ብድር የሚባሉትን ነው። በተለይም ደግሞ የደሞዝ እንዲሁም ደግሞ የአስቸኳይ ጊዜ የሚባለው የአጭር ጊዜውን እንዲሁም ደግሞ የአክሲዮኖችን ነው ጠቅላላ አድርገን ያነሳናቸው እና ምናልባት ወደፊት የረጅም ጊዜ ብድሮችን ምን እያሰባችሁበት ነው ያላችሁት? እንዴት ነው ልታስኬዱት ያሰባችሁት? ወደፊት ላይ ድጋፍ ላይ መጥተው ሰዎች ሊያገኙት የሚችሉት ነገር ምንድን ነው የሚለውን እናንሳ።
እሺ። ምንድነው አሁን ሁል ጊዜም በምንንቀሳቀስበት ጊዜ ማለት ነው የተለያዩ product ኦች ለምሳሌ የመኪናን በምንሰራበት ጊዜ ወይም ደግሞ የብድርም product በምንሸጥበት ጊዜ የየሰውን demand እንትን data እንሰበስባለን። ስለዚህ ከሱ በመመርኮዝ ሰው ምን ያህል ማለት ነው ይፈልጋል ይሄ ነገር ላይ እኛም ብንሰራ አንደኛ ነገር ህብረተሰቡን በምን አይነት መልኩ ማገልገል እንችላለን፣ እንዲሁም ደግሞ ለሁሉም እንዴት ማዳረስ እንችላለን የሚለውን ነገር ስለምናይ እሱን ተመርኩዘን እያጠናናቸው ያሉ ጥናቶች አሉ። ስለዚህ በቅርብ ጊዜ የረጅም ጊዜ ብድሮችም ይኖሩናል።
አሁን የተገናኘ ነው አዲስ አበባ ላይ ነው እና ምናልባት ክልል ከተሞች ላይ መዳረስ አቅማችሁ ምን ይመስላል? ምን እያሰባችሁ ነው? በዛስ?
እሺ፣ ቀደም ብዬ እንዳነሳሁት አዋሳ ላይ ከፍተናል branch፣ ባህር ዳር ላይም process ላይ ነው ያለነው። እንዲሁም ደግሞ ሌሎች ክልል ከተሞች ላይ በቅርቡ በደንብ እንገባለን ማለት ነው። ያሉትንም ሰውም ስለሚደውልልን ፍላጎቱም ስላለው እዛው አካባቢ ይሄንን አገልግሎት እንዲያገኙ የተቻለንን ያህል ተደራሽ ለመሆን እየሰራን ያለ ነው።
ይህንን አገልግሎት የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁሚ።
ከስር በምናስቀምጣቸው ስልኮቻችን ላይ እኛን ማግኘት ይችላሉ። በማንኛውም የስራ ሰዓት ክፍት ነው። ያለውን የፈለጉትን ጥያቄ መጠየቅ ይችላሉ። አድራሻችን እንግዲህ አሁን የምንገኘው እዚህ head office ወሎ ሰፈር ነው አሁን እኛ ያለንበት። ሌላው ቡልቡላ ሪፌንቲ ወርልድ ቢልዲንግ ላይ እንገኛለን። እንዲሁም ደግሞ በተጨማሪ ጉለሌ እንቁላል ፋብሪካ አካባቢ፣ ኮተቤ ደግሞ 02 ቃሊቲ መናኸሪያ አካባቢ እንገኛለን። እንዲሁም በተጨማሪ ደግሞ እንደየአስፈላጊነቱ እየጨመርን እንሄዳለን። ሰው ደግሞ ከዚህም በተጨማሪ በቴክኖሎጂ ታግዞ ከቤቱ ሆኖ እኛን ማግኘት ይችላል።
ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
እሺ፣ በመጨረሻ ማለት የምፈልገው ነገር አሁን እኔም እንደ ባለሙያም ሰዎች ትንንሽ ገንዘቦችን ሳይንቁ share ገዝተው ከኛ ጋር እንዲሰሩ፣ ማለት ታተርፉበታላችሁ፣ ተጠቃሚ ትሆኑበታላችሁ። እንዲህ easily የምናጠፋውን ገንዘብ specially ወጣቶች ሁሉንም ባማከለ መልኩ ይሄንን ነው ማስተላለፍ የምፈልገው። እናንተም እንግዲህ በጣም አመሰግናለሁ።
ጥሩ፣ እሺ፣ ስለሰጠሽን ጊዜና ማብራሪያ እኛም እናመሰግናለን።
እሺ፣ በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ድጋፍ ማይክሮ ፋይናንስ ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። ባደረስናችሁ መረጃ የአክሲዮን ሽያጩን ከ5,000 ብር ጀምሮ ገዝታችሁ የድርጅት ባለቤት መሆን ትችላላችሁ። በተጨማሪም ደግሞ በደሞዝ ምን ያህል ብድርም ማግኘት ትችላላችሁ የሚሉትን ጠቅለል ያሉ መረጃዎችን አድርሰናችሁ ነበረ። እነዚህን አገልግሎቶች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥር እየደወላችሁ ይህንን አገልግሎት መጠቀም ትችላላችሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።